ጤና ይስጥልኝ የተከበራችሁ ተመልካቾች፣ እንደምናመሻችሁ። ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተሾማ አበበ ነኝ። አብራችሁን ቆዩ። በምዕራብ ጎንደር ዞን በሰሊጥ ኢንቨስትመንት የተሰማሩ ባለሀብቶች ምርታቸውን የሚሰበስቡበት ወቅት ነው። ለዚህ ስራ ደግሞ ከፍተኛ ቁጥር ያለው የጉልበት ሰራተኞች ወደ ቦታው ይጓዛሉ። ሆኖም ግን ከሰሞኑን ቦታው የሚወስደው መንገድ በጸጥታ ችግር ምክንያት ምቹ ባለመሆኑ ተጓዦቹን ስጋት ውስጥ ከቷል። የአካባቢውን ወቅታዊ ሁኔታ በተመለከተ የምዕራብ ጎንደር ዞን አስተዳዳሪ አቶ አዳባይ ሙልጌታ በቀን የዜና እወጃችን መረጃ አድርሰውናል። ተከታትለን እንመለስ።
ያው የኛ ዞን ምዕራብ ጎንደር ዞን አራት ወረዳዎችና ሶስት ከተማ አስተዳደሮችን ይዞ የተዋቀረ ዞን ነው። እንደሚታወቀው የኢንቨስትመንት ቦታው እጅግ በጣም ሰፊ የሆነና ከ1014 አካባቢ በላይ ባለሀብቶች የክልሉን በእርሻ ኢንቨስትመንት የተሰማሩ ባለሀብቶች 68%ቱን የሚይዝ ከባቢ ነው። ዋና ሰብሉ ደግሞ ነጭ ወርቅ እያልን የምንጠራው ሰሊጥ የሚመረትበት ዞን ነው እና ዞናችን ለአማራ ሕዝብም ለኢትዮጵያ ሕዝብም አለኝታ የሆነ ትርፍ አምራች ዞን ነው። ይሁን እንጂ ባለፉት ዓመታት በተለይም ከ2008 ዓመተ ምህረት ጀምሮ የአማራን ሕዝብ በጠላትነት የፈረጀው ኃይል ጸረ ለውጥ ኃይሉ የውክልና ጦርነት አውጆበት የቆየ አካባቢ ነው። እንግዲህ እንዳለፉት ዓመታት ሁሉ በዚህ በያዝነው 2012 ዓመተ ምህረትም ከመስከረም 16 ጀምሮ በማዕከላዊ ጎንደር ዞን ጭልጋ አካባቢ ግጭት እንዲፈጠር ተደርጓል። ዋና ዓላማው ደግሞ የአማራን ሕዝብ በኢኮኖሚ ማዳከምና ልጆቹ ትምህርት እንዳይማሩ አድርጎ የማደንቆር ስራ ነው ለመስራት ታልሞ ርብርብ እየተደረገ ያለ። ይህንን ለማስፈጸም ደግሞ በውስጣችን ያለው ቅጥረኛ ኃይል እንቅስቃሴ እያደረገ ነው የሚገኘው። ከጎንደር ጭልጋ መተማ ያለውን መስመር በመዝጋት ሰራተኛ እንዳይገባና ሰሊጡ እንዳይታጨድ ፈሶ እንዲቀር ለማድረግ ነው ታልሞ እንቅስቃሴ እየተደረገ ያለው። በሁለተኛ ደረጃም ቅድም እንዳነሳሁት የህፃናት በጸጥታ መታጣት ምክንያት ከጅምሩ ወደ ትምህርት ገበታ እንዳይሄዱ ለማድረግ እና ችግር ለመፍጠር ነው ስራ እየተሰራ ያለ። ነገር ግን በዞናችን ህዝብ አርቆ አሳቢነትና አስተዋይነት እስካሁን ደቂቃ ድረስ በዞናችን የሚገኙ ቅድም የጠቀስኳቸው አራት የገጠር ወረዳዎች እና ሶስት ከተማ አስተዳደሮች በሁሉም ስፍራዎች ፍጹም ሰላማዊ የሆነ እንቅስቃሴ ነው ያለው። በተለይ ደግሞ የእርሻ ኢንቨስትመንት ቀጠናው አካባቢ አርሶ አደሩም በእርሻ ኢንቨስትመንት የተሰማራው ባለሀብትም ምርቱን ለመሰብሰብ ከፍተኛ ርብርብ በማድረግ ላይ ነው የሚገኘው። ተማሪዎችም ከትምህርት ገበታቸው እስካሁን ድረስ አልተለዩም። ይሁን እንጂ ሰብሉን ለመሰብሰብ የሚያስፈልገውን ያክል ሰራተኛ ባለመግባቱ ምክንያት ሰብሉን በታሰበለት ጊዜ ለመሰብሰብ እክል እየገጠመ ያለበት ሁኔታ ነው ያለ። እንደሚታወቀው የሰሊጥ ምርት በጊዜው የሚሸከፍ የሚከወን ካልሆነ ሊባክን እንደሚችል ይታሰባል። ስለሆነም ይህንን የተቃጣብንን ጥቃት ለመቀልበስ መላው የክልላችን ሕዝብ በተለይም ደግሞ ወጣቶችና የትራንስፖርት ዘርፉ ባለሀብቶች ይህንን ሰብል የመሰብሰብ ስራ ለማገዝ የተለመደውን ትብብራቸውን እንዲያደርጉ በምዕራብ ጎንደር ሕዝብና አስተዳደር ስም ነው ጥሪ የማቀርበው። አማራጭ መንገዶችንም በተመለከተ ከጎንደር ሳንጃ ሶሮቃ አብርሃ ጅራ መተማ መስመር ወይንም ደግሞ በጎንደር አዘዞ ደልጊ ሻውራ ገለጉ ገንዳዋ መስመር፣ ከጎጃም አካባቢ ለሚመጡ ወገኖቻችን ደግሞ በቆንዝላ ሻውራ ገለጉ ገንዳዋ መስመር አማራጭ መስመሮች ሆነው የተወሰነ ሰው እየገባ ነው። አሁንም ከፍተኛ የሆነ ሰራተኛ ስለሚያስፈልግ ርብርብ እንዲደረግ መልእክት ለማስተላለፍ ነው የምፈልገው።
መልካም። አሁን እርስዎ በጠቀሷቸው አካባቢዎች ያለውን የጸጥታ ሁኔታ በመቆጣጠር በኩል ምን እያደረጋችሁ ነው ያላችሁት?
በእኛ በኩል የጸጥታ ስምሪቱ ከዚህ በፊትም ስምሪት የተደረገበት ነው። ሁሉንም የኢንቨስትመንት ቀጠናው ላይ ችግር እንዳይፈጠር ከፍተኛ የሆነ ክትትል የሚያደርግ የመከላከያም የልዩ ኃይል የከባቢ ሚሊሻዎችና የፖሊስ ሰራዊቱን የማሰማራት ስራ ተሰርቷል። ከምንም በላይ ደግሞ ህብረተሰቡ ጋር ውይይት በማድረግ ከባቢያችን ፍጹም ሰላማዊ ሆኖ ይህን ሰብል በወቅቱ ጥራቱ ሳይጓደል ለማዕከላዊ ገበያ ለማቅረብ ርብርብ ማድረግ አለብን የሚል ድምዳሜ ላይ ደርሰናል። ስለዚህ እስካሁን ባለው ሁኔታ ሁሉም ከባቢ ፍጹም ሰላማዊ ሆኖ አርሶ አደሩም ስራውን እየሰራ ባለሀብቱም ሰብሉን እየሸከፈ ያለበት ሁኔታ ነው ያለው።
የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ ጋር ውይይት ሊያካሂድ የጠራው ስብሰባ በአጀንዳው ዙሪያ ባለመስማማት ተበተነ። ምርጫ ቦርድ የአሰራር ይዘቱንና የአስተዳደር አካሄዱን ማስተካከልና ማሳወቅ እንዳለበት ፖለቲካ ፓርቲዎች ቢጠይቁም ይህ ባለመሆኑ እንደሆነ ፓርቲዎች ለአማራ ብዙኃን መገናኛ ድርጅት ሀሳባቸውን ሰጥተዋል። ፓርቲዎች በሕዝብ ተወካዮች ምክር ቤት የጸደቀው የምርጫና የፖለቲካ ፓርቲዎች ሕግ በፓርቲዎች የቀረቡትን የሕግ ግብዓት ያላካተተ በመሆኑ ሕጉን እንደማይቀበሉም አስታውቀዋል። ምርጫ ቦርድ የአሰራር ይዘቱንና የአስተዳደር አካሄዱን ማስተካከልና ማሳወቅ አለበትም ብለዋል። የፖለቲካ ፓርቲዎቹ ተወያይተን ያላጸደቅነው ሕግ ሊወክለን አይችልም፣ ስራችንንም ስለሚያዳክም ምርጫ ቦርድ ይቅርታ ሊጠይቅ ይገባል ሲሉ አማራ ብዙኃን መገናኛ ድርጅት ያነጋገራቸው የፖለቲካ ፓርቲዎች ጠይቀዋል። በጉዳዩ ዙሪያ የኢትዮጵያ ብሔራዊ ምርጫ ቦርድ አካላትን ለማነጋገር ጥረት ብናደርግም ፈቃደኛ አልሆኑም ስትል ራሄል ደምሰው ከአዲስ አበባ ዘግባለች። በከፍተኛ ትምህርት ተቋማት ውስጥ ያለውን የጥራት ችግር ለመቅረፍና ዓለም አቀፋዊ ድጋፍን ውጤታማ ለማድረግ ከሌሎች ሀገራት የከፍተኛ ትምህርት ተቋማት ጋር በጋራ እንደሚሰራ የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በትምህርት ዘርፍ ከፍተኛ ተሞክሮ ካላቸው በኢትዮጵያ ከሚገኙ የተለያዩ ሀገራት አምባሳደሮችና የልማት አጋሮች ጋር ተወያይተዋል። በለጠ ታረቀኝ።
የሳይንስና ከፍተኛ ትምህርት ሚኒስቴር የተሰጠውን ሀገራዊ ኃላፊነት በተሻለ መንገድ ለመፈጸም ከሚመለከታቸው ባለድርሻ አካላት ጋር የተለያዩ ስራዎችን እየሰራ ይገኛል። ሚኒስቴር መስሪያ ቤቱ በኢትዮጵያ የሚስተዋለውን የከፍተኛ ትምህርት ጥራት ችግር ለመቅረፍ በኢትዮጵያ ከሚገኙ የተለያዩ ሀገራት አምባሳደሮችና የልማት አጋሮች ጋር የምክክር መድረክ አካሂዷል። የምክክር መድረኩን በይፋ የከፈቱት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በኢትዮጵያም ሆነ በሌሎች ሀገራት የሚታዩ ችግሮች ምንጫቸው በአንድም ሆነ በሌላ መንገድ ድህነት ነው። ለዚህ መፍቻ ቁልፉ ደግሞ ትምህርት በመሆኑ የትምህርት ጥራትን ለማሳደግ የኢትዮጵያ መንግስት ትኩረት ሰጥቶ ይሰራል። በትምህርቱ ዘርፍ ዓለም አቀፋዊ ግንኙነቱን ለማሳደግም ከመቼውም ጊዜ በተሻለ መንገድ እንደሚሰራ ገልጸዋል።
The government will also focus on creating and building a global network of academics and researchers central to advancing
የኢትዮጵያ መንግስት በትምህርቱ ዘርፍ ከዓለም አቀፉ ማህበረሰብ ጋር የሁሉንም ጥቅም ባማከለ ሁኔታ በጋራ መስራት ችግር ፈቺ ጥናትና ምርምሮችን ማካሄድ ይፈልጋል።
partnerships that benefit all parties, with building a system that governs academic staff development and pooling researchers from various disciplines and cultures across the globe.
ከዓለም አቀፍ የትምህርት ተቋማት ጋር በመቀናጀት የከፍተኛ ትምህርት ጥራትን አስጠብቆ ሁሉን አቀፍ እድገትን ለማምጣት አሁን ለኢትዮጵያ ጥሩ አጋጣሚ ነው።
It is now time to engage our international community in the creation of collaboration and cooperation opportunities between higher education institutions.
የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም የተሻለ እውቀት የሚፈልቅበት፣ ችግር ፈቺ ጥናትና ምርምሮች የሚካሄዱበት በከፍተኛ ትምህርት ተቋማት በመሆኑ ዘርፉን ለማሳደግና የትምህርት ጥራቱን ለማስጠበቅ ዓለም አቀፍ ተሞክሮዎችን መለዋወጥ አስፈላጊ መሆኑን አንስተዋል።
እውቀት የሚመነጭበት፣ ምርምር የሚካሄድበት ማዕከል ስለሆነ ከፍተኛ ትምህርት ከተመሳሳይ ዓለም አቀፍ የትምህርት ተቋማት፣ የምርምር ተቋማት ጋር ትብብር ፈጥሮ በጋራ የጋራ የትምህርት ፕሮግራሞችን ለማካሄድ፣ የጋራ የምርምር ፕሮጀክቶችን ለማካሄድ፣ ለትምህርት የሚሆኑ ግብአቶችን ለማመቻቸት፣ የትምህርት ከፍትሐዊነት አኳያ፣ ከትምህርት ተደራሽነት ጥራት እና አግባብነት አኳያ በሚጠበቀው ደረጃ ዘርፉን ለማሳደግና ለመምራት ትብብር አስፈላጊ ነው። በጋራ ለዓለም እውቀት ምንጭ ለማመንጨት አስተዋጽኦ እንድናደርግ በትብብር ከሌሎች አካላት፣ ከሌሎች የከፍተኛ ትምህርት ተቋማት ጋር ስራ እንድንሰራ ለማነሳሳት ያንን ጥያቄ ለማቅረብ እና የ5 ዓመት strategic እቅዳችን ቀርጸናል። እንደ ministry አዲስ ministry ነው። Roadmap ኡ ላይ ተመርኩዘን የዓለም አቀፍንም ሁኔታ አይተን፣ ስለዚህ አካሄዳችን ይሄ ነው።
በመድረኩ የአፍሪካ ህብረት ኮሚሽን ልዑካን፣ ከአሜሪካ ኤምባሲ፣ የአውሮፓ ህብረትና ሌሎች ሀገራት ተወካዮች የተሳተፉ ሲሆን ከአሁን በፊት በኢትዮጵያ በትምህርቱ ዘርፍ ተሳትፎ እያደረጉ እንደሆነና ወደፊትም ግንኙነቱን አጠናክረው እንደሚቀጥሉ ቃል ገብተዋል።
As a member state-led organization, the Commission is pleased to identify area of collaboration with Ethiopia for advancing higher education, scientific and innovation within Agenda 2063.
እንደ አባል ሀገርነቷ የከፍተኛ ትምህርት ጥራትን ማስጠበቅ ያስፈልጋል። ዓለም አቀፋዊነቱን ለማስፋፋት ህብረቱ ጠንክሮ ይሰራል። ጥቅሙ ደግሞ የጋራ ነው። ከዛም ባለፈ አጀንዳ 2063ን ለማሳካት በትምህርት ረገድ ብዙ መስራት ያስፈልጋል።
This can include joint research projects, student and staff mobility.
The United States is currently the largest bilateral donor in Ethiopia, and we've invested over $3.5 billion over the past 5 years.
ኢትዮጵያና አሜሪካ ጠንካራ የሆነ የሁለትዮሽ ግንኙነት ያላቸው ሀገሮች ናቸው።
But this is just the start in the higher education and science space. Our investments in higher education are just one part of our overall programming, and all of these investments are firmly set.
አሜሪካ በትምህርቱ ዘርፍ በኢትዮጵያ ከፍተኛ መዋለ ንዋይ ፈሰስ እያደረገች ነው፣ ግን በቂ አይደለም። ወደፊት ግንኙነታችን አጠናክረን እንቀጥላለን።
We look forward to continuing our partnership with Ethiopia with the ultimate goal of watching this country.
የ2012 የትምህርት ዓመት በተያዘለት እቅድ መጀመሩን ተማሪዎችና መምህራን ተናገሩ። በባህር ዳር ከተማ አንዳንድ ትምህርት ቤቶች የመምህራን እጥረት መኖሩን የትምህርት ቤቶቹን ርዕሳነ መምህራንን ተናግረዋል። ሰላማዊት ነጋ።
የ2012 የትምህርት ዓመት ከተጀመረ ሁለተኛ ሳምንት ላይ ነው የምንገኘው። የትምህርት አጀማመሩ ምን ይመስላል? በባህር ዳር ከተማ የሚገኙ ትምህርት ቤቶች ላይ ተዘዋውረን አይተናል። ከመስከረም 12 ጀምሮ በተያዘው እቅድ መሰረት ትምህርት ማስጀመራቸውንና የሚታዩ ክፍተቶችንም በዚህ ሳምንት መጨረሻ በማጠናቀቅ ሙሉ በሙሉ ወደ ስራ እንደሚገቡ የትምህርት ቤቶች ርዕሳነ መምህራን ተናግረዋል። የመምህራን እጥረት መኖሩንም አንስተዋል።
ከ8 ወደ 9፣ ከ9 ወደ 10 እና ከ11ኛ ወደ 12ኛ ክፍል normally class ተመድቦ መምህራን ተመድበው ፕሮግራም ወጥቶ የማስተማር ስራ ተጀምሯል። ትምህርት ቤቱ የጎደለ መምህር የለም። በሁሉም የትምህርት አይነት ሁሉም መምህር አለ። ያው load አንዳንድ ትምህርቶች ላይ የመምህራን የጫና load መጨመር ሊኖር ይችላል። አንዳንድ ላይ ደግሞ ቀለል ማለት ሊኖር ይችላል። ከዚህ ውጭ ግን normally መምህራን ተመድበው ስራ እንዲጀምሩ ተደርጓል። አልፎ አልፎ ግን አንዳንድ ጊዜ አንዳንድ መምህራን የማይገቡ ይኖራሉ። ያው እንግዲህ ይሄ በቀጣይ የምንሰራው ስራ ነው የሚሆነው።
የመምህር ድልድል አድርገናል። የስም ጥሪ ዝግጅት አድርገናል። መስከረም 6 ጀምረን የስም ጠሪዎችን አዘጋጅተናል። መምህሩን ደልድለናል። Daily lesson plan ኣቸውን አዘጋጅተው በሙሉ መማር ማስተማር ነው የጀመረ መስከረም 12 ማለት ነው። ከአንደኛ እስከ አራተኛ ክፍል ግን የመምህራን እጥረት አለብን። ስድስት ክፍል ነው ዘንድሮ የጨመርነው። ከዚህ አንጻር የመምህራን ችግር ካሉብን በስተቀረ ሌላው በሙሉ ነው ወደ ስራ የገባ ነው።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ሙሉ አለማቤ የመምህራን ቅጥር በቅርቡ እንደሚካሄድና ችግሩ እንደሚፈታ ተናግረዋል።
ጡረታ በወጡት አልተካንም። የተማሪ ቁጥሩን እንየው ብለን የያዝነው ጉዳይ ነው። ይሄንን አሁን በቀሩ በዝውውር መጥተው የሚቀሩ መምህራን አሉ፣ በጀት አለን። ጡረታ የሚወጡ አሉ፣ በጀት አለን። በእነዚህ በጀት ክልሉ መንግስት መቅጠር ትችላላችሁ፣ ምክንያቱም የክልሉ መንግስት ሳይፈቅድልን ቅጠሩ ብሎ የክልሉ ትምህርት ቢሮ መቅጠር አንችልም። ስለዚህ ፈቅዶልናል። ባለፈው ሳምንት ደብዳቤውን ሰጥቶናል። አሁን በቅርብ ቀን እንጨርሳለን።
በሽምብጥ ሙሉ ሳይክል አንደኛ ደረጃ ትምህርት ቤት የተማሪና ክፍል ጥምርታ ችግሩን ይቀርፋል ተብሎ በህብረተሰቡ ተሳትፎ ግንባታው ተጀምሮ ያልተጠናቀቀውን የመማሪያ ክፍሎች ህንጻም በዘንድሮ ዓመት ለማስጨረስ እቅድ መያዛቸውን አቶ ሙሉ አለም ተናግረዋል።
ህብረተሰቡ እዚህ ደረጃ ደርሷል። መንግስት ደግሞ ትንሽ contribute ማድረግ አለበት። ስለዚህ በዚህ አመት እርግጠኛ ነኝ ይፈቀድልናል ብዬ አስባለሁ። በቂ የማስጨረሻ በጀት ይዘናል። ከተማ አስተዳደሩ በከንቲባ ኮሚቴ መወሰን ስላለበት ነው። ስለዚህ ጥያቄውን አቅርበናል። ህብረተሰቡ የሚጎለውን ደግሞ ይሞላል። መንግስት ደግሞ contribute ማድረግ አለበት፣ የተወሰነ ማገዝ አለበት እና ተጀምሮ ያለው ግንባታ ማለቅ አለበት። የመምሪያችን እምነት ነው፣ እቅዳችንም ነው። ስለዚህ በጀት እናስፈቅዳለን ብዬ አስባለሁ። በመንግስት ያስይዘናል። የሚያስፈልገውን የምህንድስና cost ጥያቄ አቅርበናል። ገና ስላልተወሰነ ነው። በዚህ መንገድ ይህን ለመጠቅለል እንሞክራለን ብዬ አስባለሁ።
የሆቴልና ቱሪዝም ኢንቨስትመንት አካባቢን በማስተዋወቅና የስራ ዕድል በመቀነስ ረገድ ከፍተኛ ሚና እንዳለው ይታወቃል። በዘርፉ የተሰማሩ ባለሀብቶች ይህን ችግር በመንግስት ተቋማት ቢሮክራሲ መብዛትና ለዘርፉ እድገት ማነቆ እንደሆነባቸው ተናግረዋል። ዘላለም አስፋው በዚህ ጉዳይ ላይ ተጨማሪ አለው።
የባህር ዳር ከተማ ለሆቴልና ቱሪዝም ኢንቨስትመንት ልማት ምቹ መሆኗን ተከትሎ ባለሀብቶች በዘርፉ እየተሰማሩ ይገኛሉ። ከተማዋ ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ክንውኖችን በማስተናገድ የተመረጠች ከተማ መሆኑም በዘርፉ ለተሰማሩ ባለሀብቶች መልካም አጋጣሚ እንደሆነላቸው ይናገራሉ።
ከመልካም አጋጣሚዎች ባህር ዳር የቱሪስት ከተማ መሆኗ፣ እንግዳ ተቀባይ መሆኗ፣ ሌሎችም ግብአቶች የአባይና የጣና እነሱ ለቱሪስት ትልቅ ግብአት አላቸው። በታሪካዊነቷም ባህር ዳር በቅርበት ያሉት ወደ ሰሜኑ ለመሄድ እንደ መዳረሻ ከተማ ስለሆነች ቱሪስት የሚፈለገውን ያህል ልናመጣ የምንችልበት እንደ ግብአት ተጠቅሞናል። ከዛ ውጭ ግን ለእኛ ብቻ ገቢ ሳይሆን እነሱ መጡ ማለት ተያይዞ የሚመጡ ነገሮች አሉ። በየደረጃው ጫማቸውን ሊያስጠርጉ ሊወጡ ይችላሉ። አንዳንድ ዕቃ ሊገዙ ይችላሉ። ቱሪዝም ማለት ይሄ ነው። በቃ ቀድሞ የክልሉ መንግስት በስቴዲየሙ ላይ በሌሎቹ ላይ ይሰራልን መጣ። ይሄ ብቻ አይደለም፣ በሌሎቹም ላይ እየሰራ ያለን መልካም ገጽታ ግንባታ አለ። ባህር ዳርን እኛው ሰላሙን ማምጣት ስላለብን ሰላሙን ለማምጣት ደግሞ ባለሀብቶቹ ጸጥታውን የምናመጣው ባለሀብቶችንን ብለን ነው የምናምነው። እኛ ወደ ልማት ከሄድን ሰዎች ወደ ስራ ይመጣሉ። ወደ ስራ ከመጡ ደግሞ ጸጥታው ጉዳይ ችግር የለውም። ስራ ቦታ ነው የሚሆኑት፣ ስለ ስራ ነው የሚያወሩት። Unemployment ነው ለአንድ ሀገር ችግር።
ማንም ሰው በስፖርቱም ዙሪያ በዓለም አቀፍ ስብሰባዎችም ዙሪያ ሁሉም ሰው መጥቶ እዚህ ከተማ ላይ ምንም ነገር አጥቶ እንዳይሄድ ቱሪዝም ዘርፉና ሆቴሎቹ የራሳቸውን አስተዋጽኦ እያደረጉ ነው። ከዛ ውጭ በከተማ ውስጥ ያሉ ብዙ ስራ አጦችን ሆቴሎች በመያዝ ለከተማም ትልቅ አስተዋጽኦ እያደረጉ ነው እና በተለይ ይሄ አሁን ይሄ ስቴዲየም መፈጠሩ፣ ይሄ ሆቴሎች መብዛታቸው ከተማችንን ከተለያየ ሀገር የሚመጡ እንግዶችና እንዲህ በስብሰባ አግባብ የሚመጡ እንግዶች የከተማዋን ገጽታ ጥሩ ገጽታ ይዘው እንዲሄዱ የማድረግ እንትን ስላለው ጥሩ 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 ጎን አለው ብዬ አስባለሁ።
ይሁን እንጂ በሀገሪቱ አንዳንድ አካባቢዎች የሚከሰቱ የጸጥታ ችግሮችና በመንግስት ተቋማት አገልግሎት አሰጣጥ ላይ የሚስተዋሉ መጓተቶች ለዘርፉ እድገት እንቅፋት መሆናቸውን ባለሀብቶች ይናገራሉ።
ከታች ከመዝገብ ቤትም ከምንም ከምትለው ይጀምራል። እነሱ ላይ ወጥ የሆነ ነገር እኛ ምቾት የማይሰማን ብዙ ነገሮች አሉ። የሚያስጨንቀን የሀገር ጉዳይ ነው እንጂ እዚህ የምንንገላተው አልነበረም። እና መንግስትም ስንመጣ እኛ ወገኖቻችን ብለን እኛ ተጠቅመን ህብረተሰባችንን ለመጥቀም ነው የምንመጣው። በዛ sense አይቶት ኑ ብዙ በስደት ብዙ ነገር አይተናል። የምናስተምረው ነገር ስለሚኖርም ከቢሮክራሲውም ከምኑም ሌሎቹም በየደረጃው አሁን እየሰሙን ያሉት ሰዎች እንደ ሀገር የአንድ ሀገር እድገቱ የሚለካው የስራ አጥ ቁጥር በቀነሰ ቁጥር ነው። ያንን ደግሞ እያንዳንዱ ሊያለማ የሚመጣ ሰው የስራ አጥ ነው የሚቀንሰው። ስራ አጥ ከቀነሰ ደግሞ ልማት ነው ያለ ማለት ነው። አገር ጸጥታ ይመጣል ማለት ነው። ስለዚህ በየደረጃው ያሉት ሰዎች በቀናነት አንዳንዴ እኮ ሁሉንም ነገር በሌላ መውሰድ አያስፈልግም። እንደ ሀገር ቀና ሆነን ማሰብ ነው።
እንደተጠበቀው እንደታሰበው መሆን አልቻለም። ምክንያቱም ቱሪስቱ ከሰላሙ ጋር የተያያዘ እንትን ስላለው በዛ ዙሪያ ቱሪስቶች እንደ ልብ መጥተው እንዳይስተናገዱ ያው ሆቴሎችም ላይ ጫና ተፈጥሯል። ሆቴሎች ላይ ብቻ ሳይሆን በሆቴል ውስጥ የሚተዳደሩ ሰራተኞች፣ ለከተማዋ እድገት ይሄ ትንሽ ጫናዎችን ፈጥሯል።
መንግስትም ለዘርፉ እድገት እንቅፋት የሆኑ ችግሮችን በማረም ተገቢውን ድጋፍ ሊያደርግ እንደሚገባ ባለሀብቶቹ ጠይቀዋል።
በመንግስት በኩል ትልቁን መንግስት ኃላፊነት መውሰድ አለበት የምንለው የሰላሙን ሁኔታ ሰላሙን እንዲከበር ማድረግ። አሁን የዚች ከተማ ሰላሙ ከተረጋጋ ቱሪስቱም ማንኛውም አካል እዚህ መጥቶ መዝናናት ይፈልጋል። ከውጭም የሚመጣው ሀገር ውስጥም ያለው እዚህ ከተማ ላይ መጥቶ የመዝናናት ብዙ ፍላጎት ያላቸው ሰዎች እናውቃለን። እዚህ ሲመጡ አንዳንድ እንግዶች ጋር እናወራለን እና ሰላሙ ቢኖር እኮ ከኛ መጠን ተዝናንተን ቤተሰባችንን ይዘን እንሄዳለን። ግን ሰላም መሆን አለበት ነው ብዙ ሰው የሚለው።
የሰላሙ ጉዳይ crucial ነው፣ sensitive ነው ቱሪዝም። አንድ ነገር በሆነ ቁጥር ሁሉም ይቆማል። ስለዚህ ሳይቆም መንግስትም የበኩሉን እኛም የድርሻችን አካባቢውን በሙሉ ለሰላማችን ዘብ ቆመን ሁሉንም ነገር ወደ ልማት ልማትና ልማት ልማት ተመልሰን እንድናስተካከል ነው። የጸጥታውን ጉዳይም ሌሎቹንም አብረው እንድንሰራ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአማራ ክልል ባህልና ቱሪዝም ቢሮ የቱሪዝም አገልግሎት ብቃት ማረጋገጥ ተወካይ ዳይሬክተር አቶ ወንደሰን አከለ እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር መጠነኛ ቆይታ አደርጋለሁ። እንኳን ደህና መጡ አቶ ደጀን።
እንኳን ደህና ቆያችሁ።
እስቲ የመጀመሪያ ጥያቄ እናገልግለውና የአገልግሎት አሰጣጡን ቀልጣፋ ማድረግ ያልተቻለበት ምክንያት ምንድን ነው?
እንግዲህ ያው በሆቴልና ቱሪዝም በኩል በደንብ ተጠቃሚ ለመሆን ኢንቨስትመንት በደንብ መስፋፋት አለበት። ክልሉ ብዙ የቱሪዝም ሀብቶች አሉት። እነዛን የቱሪዝም ሀብቶች በደንብ መጠቀም ካለበት ኢንቨስትመንትን ማስፋፋት አለበት። በኢንቨስትመንት በኩል ያሉት የአገልግሎት አሰጣጥ እኔ እንደምረዳው ከሆነ እንግዲህ ሁላችንም በዚህ ዘርፍ ተጠቃሚ እንድንሆን ካሰብን የአገልግሎት አሰጣጣችንን ዘመናዊ ማድረግ አለብን። ያን አገልግሎት ፈልገው የሚመጡ ሰዎችን ፍላጎታቸው መረዳት አለብን።
እነሱ የመጡበትን አካባቢ፣ የኖሩበትን አካባቢ፣ እንዴት አገልግሎት ሲያገኙ እንደነበረ፣ ያን invest ለማድረግ የሚፈልጉትን ገንዘብ እንዴት እንዳገኙት ተረድተን ነው እነሱ ማስተናገድ የሚገባ። እሱ እንግዲህ እንደ ከዚህ ቀደሙ ይሆናል ብዬ አላስብም። እኔ ብዙ የተሻሻሉ አሰራሮች አሉ፣ still መሻሻል ያለባቸው አሰራሮችም አሉ። ነገር ግን ምንድነው ያው ብዙ ጊዜ በሆቴልና ቱሪዝም ዘርፍ invest ማድረግ የሚፈልግ ሰው ዘርፉ በብዙ መልኩ ገና ነው፣ አላደገም፣ የተዘረጋ system የለውም ከዚህ በፊት ማለት ነው። አሁን አዲስ system በመቅረጽ አዲስ ወደ ዘርፉ ለመሰማራት የሚፈልጉባቸው ዘርፎችን የተለየ ስለሆነ ብዙ አሰራር ስላልነበረው ይመስለኛል ብዙ ሰዎች በዚህ ዘርፍ ላይ ያለውን አገልግሎት ከዛ የተነሳ ይመስለኛል እኔ እንደምረዳው።
ቢሮክራሲው ከዛ የተነሳ የመጣ ችግር ነው ብለው ያስባሉ? አሰራሩን ስለማስተካከል ምን እየተደረገ ነው?
አዎ፣ ከዛ ውጭ አሰራሩን ለማስተካከል እንግዲህ በመንግስት በኩል ተቋማት አሉ። እንግዲህ የኢንቨስትመንትን ዘርፍ በተመለከተ የሚመለከተው ተቋም አለ። የእኛ ባህልና ቱሪዝም ቢሮ ነው። ከኢንቨስት ጋር በተያያዘ ፈቃድ አይሰጥም። ነገር ግን ፈቃድ ማግኘት እንዲችሉ ሰዎችን insist ያደርጋል። ይህን ዘርፍ ፈቃድ የሚሰጠውን አካልም insist ያደርጋል። የግንኙነት ስልቶችም አሉን። ለምሳሌ የመግባቢያ ሰነድ እንፈራረማለን። ባለሀብቶቹ ምን ፈልገው ነው የሚመጡት፣ እንዴት ነው አገልግሎት ማግኘት ያለባቸው፣ ምንድነው የሚፈልጉት የሚለውን በጋራ ከነዚህ ከኢንቨስትመንት ከሚሰጡ ተቋማት ጋር ግንኙነት አለን። ነገር ግን still አሁንም ቢሆን ያው ብዙ መሻሻል ያለባቸው ነገሮች እንዳሉ ይሰማናል።
መልካም። እስቲ የአዳዲስ ባለሀብቶች በተለይ በዚህ በሆቴልና ቱሪዝም ሊሰማሩ የሚፈልጉ ባለሀብቶች በእናንተ በኩል ምን ቅድመ ዝግጅት ይደረግላቸዋል? ምን አይነት እገዛ ይደረግላቸዋል? አሁን ያሉትን በማገዝ በኩል ምን እየሰራችሁ ነው ያላችሁት?
እንግዲህ ያው የቅድም እንዳልኩት የየመስሪያ ቤቶቹ የተለያየ ተልዕኮ ተሰጥቷቸው ነው የተቋቋሙት። ለምሳሌ የኛ ባህልና ቱሪዝም ቢሮ ከኢንቨስትመንት ጋር በተያያዘ
ቀጥታ ግንኙነት ስላለው ነው። ሆቴሎች ከቱሪዝም ጋር በቀጥታም ከእናንተ ቢሮ ጋር ነው የሚያያዙት ካልተሳሳትኩኝ።
ቀጥታ ግንኙነት አለው። ቀጥታ ግንኙነት አለው። ነገር ግን ፈቃድ በመስጠት በኩል እኛን አይመለከተንም። ለምሳሌ ግን ፈቃድ እንዴት ማግኘት አለባቸው፣ በምን ዘርፍ ቢሰማሩ ውጤታማ ሊሆኑ ይችላሉ፣ ፈቃድ ለማውጣት ከነሱ ምን ይጠበቃል የሚሉ አንዳንድ አሰራሮችን ይሄንን ከሚመለከቱ አካል ጋር ግንኙነት እናደርጋለን። እነሱም ፈጣን የሆነ አገልግሎት እንዲያገኙ
ሆቴሎችን አስመልክቶ የእናንተ ቢሮ ኃላፊነት ምንድን ነው?
የእኛ ቢሮ ኃላፊነት አንደኛ ተመጣጣኝ የሆነ አገልግሎት እንዲቀርብ ክትትል እናደርጋለን። ጥሩ የሆነ አገልግሎት እንዲቀርብ ብቃት ማረጋገጫ እንሰጣለን። ጥሩ የሆነ አገልግሎት እንዲቀርብ የኮከብ ደረጃ ምደባ እንሰጣለን። ጥሩ የሆነ አገልግሎት እንዲሰጥ ስልጠና እንሰጣለን።
ሆቴሎች ውስጥ ጥራት ያለውና ብቃት ያለው አገልግሎት እንዲሰጡ ከመቆጣጠር ውጪ ምን አይነት ድጋፍ ታደርጋላችሁ?
ለምሳሌ ስልጠናዎችን እንሰጣለን። ከትምህርት ተቋማት ጋር ግንኙነት በማድረግ ስልጠናዎች እንዲሰጡ እናደርጋለን። በዚህ ዘርፍ አዳዲስ ሕጎች ወጥተው ሰራተኞቻቸው በደንብ ብቁ እንዲሆኑ፣ legal ሆኖም እንዲሰራ ሁሉም በየዘርፉ ያለው አካል እያንዳንዱ ግለሰብ ይሁን ድርጅት ፈቃድ አውጥቶ መስራት እንዲችልና ተጠቃሚ እንዲሆን የብቃት ማረጋገጫዎችን እንሰጣለን። ደረጃ ምደባም እንሰጣለን ማለት ነው።
መልካም። ስለዚህ አሁን የአማራ ክልል ባህልና ቱሪዝም ቢሮ ከሆቴሎች ጋር ያለው ግንኙነት ጥሩ ደረጃ ነው በሚባል ደረጃ ላይ ይገኛል ማለት እንችላለን።
System ኦች አሉ። ጥሩ የምንልባቸው area ዎች አሉን፣ gap የምንልባቸው area ዎችም አሉ። ለምሳሌ ብቃት በመስጠት በኩል ጥሩ ደረጃ ላይ ብለን እናስባለን። የኮከብ ደረጃ ምደባ በመስጠት በኩል ጥሩ ደረጃ ላይ ብለን እናስባለን። ድጋፍና ክትትል በማድረግ በኩል ጥሩ ግንኙነት አለን ብለን እናስባለን። ለምሳሌ ሆቴሎችን በማህበር እናደራጃለን። በእነሱ በኩል የሚፈቷቸው ችግሮች ይኖራሉ፣ ወደኛ የሚያመጧቸው ጥያቄዎች ይኖራሉ። እነሱን በጋራ ለመፍታት የሆቴል ማህበር እናቋቁማለን።
አሁን ቅድም ያነሱት በጣም የሚበረታታ ነገር ነው። ለምሳሌ አገልግሎቱን ቀልጣፋ ለማድረግ በተለይ ሆቴሎች ለደንበኞች የሚሰጡትን አገልግሎት በሙያ የታገዘ እንዲሆን ቢሮው ትልቅ ኃላፊነት ያለበት ይመስለኛል።
ትክክል ነው።
ምክንያቱም ደንበኛው መጥቶ ረክቶ መሄድ አለበት፣ አካባቢን ክልልን ከመሸጥም አኳያ ማለት ነው።
ትክክል ነው።
ሰው ከዚህ አኳያ ነው እንግዲህ ቅሬታ ካለ ቅሬታ ያለው የሚመስለኝ፣ ምክንያቱም የእናንተ ክትትል አናሳ ነው ስለሚባል።
አዎ፣ የእኛ ክትትል ቅድም እንዳልኩት እንግዲህ ያው የተለያዩ መንግስት የተለያዩ ተቋማትን አደራጅቷል። የተለያየ ተልእኮ ሰጥቶን ያደራጃቸው፣ እኛ መስራት የሚገባንን ተልእኮ ተሰጥቶን እንሰራለን። በኢንቨስትመንት በኩል ቅድም እንዳልኩት ለምሳሌ ኢንቨስትመንት ቢሮክራሲ ይበዛል። ቅድም አስተያየት ሲሰጡ የነበሩ ሰዎች ፈቃድ አሰጣጡን በተመለከተ ለምሳሌ አንዱ በኮከብ ደረጃ ፈቃድ ማውጣት የሚችሉ ሆቴሎች በክልል ደረጃ አያወጡም የሚል ህግ አለ። ከዚህ በፊት የግድ በፌዴራል ደረጃ ሄደው የሚያወጡት። አሁን እሱን ቢሮ ሊፈታ የሚችልበት ስልት አለው። ጥናቶችን ያጠናል። Customer ኡ እንዴት እየተጉላላ እንደሆን እናሳውቃለን። ከኢንቨስትመንት መስሪያ ቤት ጋርም ቅድም እንዳልኩት የመግባቢያ ሰነድ አለን። እነዚህ እነዚህ አሰራሮች እንዲስተካከሉ ብለን ከእነሱ ጋርም የ communication ስልት አለን። በዛ መልክ ልናስተካክል እንችላለን ማለት ነው።
መልካም፣ እንግዲህ ካለን ጊዜ አኳያ እዚህ ጋር ላሳጥረውና በአማራ ክልል ባህልና ቱሪዝም ቢሮ የቱሪዝም አገልግሎት ብቃት ማረጋገጥ ተወካይ ዳይሬክተር አቶ ደጀን አከለ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የተከበራችሁ ተመልካቾች ዜናው በዚህ አበቃ። ስለተከታተላችሁን እናመሰግናለን። ተሾማ አበበ ነበርኩኝ። መልካም ምሽት።